አባዬ።
እናቴ በቃ እኮ ጠንካራ ሁኚ እሺ እናቴ።
የማያልፍ ቀን አለ። መቃብሬ ላይ ቆሞ ሲረግመኝ እንዳይኖር ብዬ ነው።
ጎዳና መውጣቷ ነው በእኛ።
አጥፍቼ መጥፋት ነው ያለብኝ።
ከዚህ በኋላ እኔና አንቺ ምንም አይነት ግንኙነት የለንም።
አንዱ የራበው ጅብ ወደ እኔ እያሸተተኝ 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 አልመጣም መሰልሽ። ከዛ ደግሞ ባትሪ ይዞ ነበር። ባትሪ ይዞ እየፈለገኝ እንዲህ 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 የተኛሁበት ድረስ መጣ።
ጅቡ?
አዎ።
ጅብ እጅ አለው እንዴ?
አለው እኮ፣ ግን ያው እንደ እግር ጭምርም ነው የሚጠቀምበት።
ብየው ንገሪኝ። ትምህርት ቤት ስትወስደኝ ከዛ ደግሞ በር ላይ ስጠብቀኝ ንገሪኝ፣ ንገሪኝ፣ ብየው ንገሪኝ።
አይዞህ ሞገስ፣ ረጋ በል፣ ተረጋጋ።
ብሩክ፣ የማን ድምፅ ነው የምሰማው?
ተረጋጋ ሞገስ።
ከየት መጣሽ? አለሽ? ለምን መጣሽ?
አለሁ።
እንዴት እዚህ መጣሽ?
አታቅፈኝም?
እኔን ማመን አልችልም።
አታቅፈኝም? ሰላም አትለኝም?
ከየት መጣሽ? እዚህ እንዴት መጣሽ? የት ነበርሽ? እኔን ማመን አልችልም።
አትጠይቀኝ፣ እንደዚህ አትበለኝ።
ለምን ጥቁር ለበሽ?
ሀዘንተኛ ነኝ።
እኔ ሀዘንተኛ ነኝ። እኔም ሀዘንተኛ ነኝ። ከገደልሽኝ በኋላ ለምን መጣሽ?
እኔ አዳንኩ እንጂ አልገደልኩም።
እዛው ቁሚ፣ እንዳትከተኝ፣ እዛው ቁሚ።
ኤፍራት የሆነ ነገር አስቢ እንጂ።
ምን ላስብ?
በቃ ተሸነፍኩ ማለት ነው። በቃ እጅ ሰጠው? አልሰጥም።
መምረጥ አለብሽ።
ብሩክ መታሰር አለበት።
እኔ እኮ የገረመኝ ምን አይነት ቪዲዮ ይዞብሽ ነው?
እሱ ምን ይጠቅምሻል? አሁን ሞገስ አርፎ እንዲቀመጥ ምን ላድርግ?
ፋይሉን ይዤበታለሁ ብለሽ ነበር። ወስዶ አጠፋብሽ እንዴ?
አዎ፣ እሱንም አጠፋብኝ።
ግን ፋይሉ ምንድን ነው?
ሞገስ ሀብታም ከመሆኑ በፊት ኮንትሮባንድ ሰራ ነበር። ይህንን ደግሞ የተጋባን ሰሞን ብሩክ ነግሮኛል።
እና የያዝሽበት ፋይል ምን ነበረ?
ያኔ እንቅልፍ ክኒን ሰጥቼው እኮ ቪዲዮዎቹን ሳጠፋ የሆኑ ፋይሎች አግኝቼ ወደ ስልኬ ገልብጬ ነበር።
እና እሱን ያጠፋብሽ?
አዎ ስንቀራፈፍ ነው እንጂ ለፖሊስ ሰጥቼው ቢሆን ኖሮ ይሄኔ ሀብቱም ይታገዳል፣ እሱም ይታሰራል።
ሞገስ ላይ እንኳን ምንም ባታደርጊ ደስ ይለኛል።
ኧረ እባክሽ ሞገስ ደግሞ ምን አደረገልሽ? ሁለታችንም እኮ ነው አንቅሮ የተፋን።
እሱስ ሰው ተቀየርኩ ካለ በኋላ ሊያየኝ እራሱ አይፈልግም።
ታዲያ ለዚህ ነው የምታዝኝ?
ከስልክ የጠፋ ፋይል የሚመልሱ ልጆች አሉ። ቲክቶክ ላይ ሰምቻቸዋለሁ።
እውነትሽን ነው?
እውነት ነው። መገናኛ 24 አካባቢ ሲሉ ሰምቻለሁ።
እና ምን እንጠብቃለን? አሁን እንሂድ።
እኔ አሁን ደክሞኛል።
በረድ እንሄዳለን። እኔ እከፍላለሁ።
እሺ፣ እኔ ግን ምንም ብር የለኝም።
ገና ከአሁኑ ታለቃቅሽብኛለሽ አይደል? ሁሉንም ነገር በቃ የለኝም።
ታዲያ ከየት አመጣለሁ?
እዚህ ቤት ለአንድ ሳምንት እንኳን አታስቀምጭኝ።
እኔ ለአንቺ ክፉ ነኝ ማለት?
ተይው እባክሽ። አሁን ይልቅ ለባብሰን ብንወጣ ይሻላል።
እሺ።
ብያለሁ እኮ።
አዎ ሉላ፣ እስከሚረጋጋ ነው እንጂ እሱ አንቺ መቼም አይረሳሽም።
አዎ አልረሳኝም፣ ግን ደግሞ ጠልቶኛል፣ ተቀይሞኛል።
አዎ ተቀይሞሻል፣ ግን ደግሞ አይጠላሽም። እኔ በደንብ ስለማውቀው ነው።
እኔም ማግኘት የፈለኩት አንተ ስላበረታታኝና ተስፋ ስላልቆረጥኩ ነበር።
ይኸውልሽ ሉላ፣ ተስፋ መቁረጥ የለብሽም።
ይሄ የመጨረሻዬ ነው። በጣም ደክሞኛል፣ ታክቶኛል። እንደዚህ እየኖርኩ መቀጠል አልፈልግም። ሞት ናፍቆኛል።
ምሳሌ፣ ቅድስት ጋር ግቢ ሂጂ።
እምቢዬው የማዬ ጓደኛ እኮ ናት።
እንዴ እና ብትሆንስ?
አብሬያት መሆን እፈልጋለሁ።
በቃ ተዋት፣ አላለቅስም። ተዋት።
እኔ የምለው ሉላ፣ ለምን ልጅ አልወለድሽም?
አልወልድም። እኔ መች ተመቸኝና ነው ልጅ የምወልደው? 10 ዓመት ሙሉ በጉልበት እኮ ነው ሚስቱ የሆንኩት። ልጅነቴን በላኝ።
ቆይ ግን አንቺ በይዘም እንዴት ባሪያ ትሆኝለታለሽ?
አትፍረድብኝ፣ ብዙ ነገር አለ። መፍትሄው እንዳልኩ ነው።
በቃ ይህን ሀሳብ እንርሳው። ምሳሌ ቅድስትን ሄደሽ ምግቡ አልደረሰም ወይ በያት እስኪ ሂጂ።
እምቢዬው።
ኧረ እባክሽ ምሳሌ፣ ኧረ ተይ እንዴ! ሉላ ምግብ እንድትበላ አልፈለግሽም እንዴ? ቅድስትን ሄደሽ ቶሎ ቶሎ ብለሽ ስሪ በያት ሂጂ። ሂጂ እናቴ ተነሽ።
ሻይ ላፍላልሽ?
ወይኔ እኔ ቆንጆ ሻይ ማፍላት ትችያለሽ?
ታዲያ
አችልም እባክሽ፣ ዝም ብላ ስታወራ ነው።
ሂጂ በቃ አፍሊልኝ።
ቀስ በይ። የእናትሽ ጓደኛ ነኝ ስላልሻት እኮ እናቷን ያገኘሽ መስሏት እኮ ነው።
ቁጭ ሃይማኖትን እኮ ነው የምትመስለው።
አዎ ለዛ ነው ምሳሌ ያልኳት። ግን ምን ይሰራል የሞት አፋፍ ላይ ነው ያለችው።
አይዞ ፈጣሪ ይርዳ።
እስካሁን ረድቶኛል፣ ግን ደግሞ በጣም እየበዛብኝ ነው። ችግር በጣም ተፈራረቀብኝ። እድሜ ለማለት ህይወቴን በሙሉ ነው ሲኦል ያደረገችብኝ።
አይዞ ብሩክ፣ ህይወት ፈተና ናት።
የአንቺ ችግር ሳያንስብሽ ሌላ ችግር ጨመርኩብሽ አይደል? ደግሞ ሉላ እሞታለሁ የምትይውን ሀሳብ ከውስጥ ሳውጪው እሺ፣ ለህግ አመልክች። ሞገስም ደግሞ ሲረጋጋ ይመጣል። ተስፋ እንዳትቆርጪ እሺ ሉላ እባክሽ።
ኖርኩም አልኖርኩም እውነቱን ንገረው። እኔ እሱን ለማዳን ነው እዚህ ውስጥ የገባሁት። ደግሞ አድኘዋለሁ። እውነቱን ሲያውቅ በህይወት እንኳ ባልኖር ጸጸት ይሆንበታል።
እባክሽ ሉላ ወደ እሱ አትመለሽ። እዚህ መቆየት ትችያለሽ። ቤቱ እኮ በጣም ሰፊ ነው እንዳየሽው ነው።
ዝና አሁንም እየፈለገኝ ይሆናል። እዚህ መሆኔን ካወቀ ይገለኛል። እዚህ መሆኔ ለእናንተ ጣጣ ነው። እዛው ልሂድለት።
አይዞሽ ሉላ፣ ስለ ሞገስ ከሆነ ምንም አታስቢ እ ትንሽ ጊዜ ብቻ ስጪኝ።
ሞጌ ምን ሆነሃል? ሀብታምም ይከፋል እንዴ?
ገንዘብ የሁሉ ነገር መፍትሄ አይደለም።
ኪዲም በለኝ እስኪ። ገንዘብ የማይፈታው ችግር የለም አባቴ። ብር መድኃኒቴ ነው። እ?
ይሁንልሽ።
ምን ሆነሃል? እርቦኝ እኮ ነው በሰው አስደውዬ የመጣሁት።
ደህና ነኝ።
ውሸትህን ነው። ኪዲዬን እስኪ ንገረኝ፣ ብር ያልፈታልህ ችግር ምንድን ነው? የእውነት ማወቅ ፈለግኩኝ።
ብር የማይገዛው ነገር አለ፣ እሱም ሰው ነው።
ኧረ እባክህ ማንን ልግዛልህ? ንገረኝ እስኪ።
ሴት ወንድ፣ ጩጬ ሼባ እንዲህ ዳሌ ትከሻ ምናምን አገላብጠሽ ምናምን መግዛት የምትችይው።
አይ ዳጣ፣
ኪድዬን ገንዘብ የማይገዛው ሰው የለም። ተፈርንሾ ይመጣላል። አንተ ብቻ መምረጥ ነው። የዋ ከጨካኝ አገላብጠህ ነው አልኩ እኮ።
ቆይ ለምንድን ነው በየሰው ስልክ የምትደውይልኝ?
ኧረ አበኛ፣ አንተ ደግሞ ገንዘብ አለ ደወልኩልህ፣ ወይም ደግሞ ስራ ፈልግልኝ።
ምን ትሰሪያለሽ?
ብር ካለ ማንኛውንም ስራ እሰራለሁ።
እሺ ስራ እሰጥሻለሁ።
እስኪ ኪድዬን በላይ።
ኪድዬ?
አቦ ይመች። ሀራ ሀብት ላይ አይውጣ። እንዳንተ አይነት አራድጅ ድታ ይሁኑ አቦ። እኔ የምልህ ዲታው፣ ያች ሴትዮ ብሩኬን ከሰሰችው እንዴ?
አይ አልከሰሰችውም።
ብትከሰው ኖሮ እኔ አልፋታትም ነበር። በእናትህ ያን የመሰለ ፍትፍት ልጅ ትጫወትበታለች።
ግን አርፋ አትቀመጥም።
እኔ የምልህ ካልሆነ ለውጋት እንዴ?
እንዴ ዳጣ፣
ኪድዬን እወጋታለሁ። እንደው
በይ ቀላል ሰው አድርገሻት ነው አይደል?
እንዴ ቀላልማ አይደለችም። ያችን የምታክል 100 ኪሎ አትመዝንም እንዴ?
ስናነሳ ትደውለች። Hello፣
መርዶ ልነግርህ ነው።
ምን ፈለግሽ?
ቪዲዮ ልቀቀው ልልህ ነው።
ስልኩን ልዘጋው ነው።
እንዳትዘጋው፣ ብሩክ ሀሳቡን ካለወጠ ልከሰው ነው። አንተ ደግሞ ምንም አታድነውም። አንድ ነገር ደስ እያለኝ ልንገርህ፣ ስልኬ ውስጥ ያለውን ፋይል አስመልሼዋለሁ እና ደግሞ ብዙ ቦታ አስቀምጨዋለሁ።
ምንድን ነው ዲታው? ምንድን ነው?
እቺ ሴት አልተወችኝም።
ማህሌት ናታ።
አዎ።
ፋይሉን አስመለሰችዋ?
አዎ አለችኝ።
ብዬ ነበር እኮ እንፖሽረው ስል አንተ ባዶ ቀፎ ካልመለስላቸው ብለህ ኪዲዬን በያ ማይሆን ስህተት ነው የሰራው።
እንደውም ስራሽ እሷ ትሆናለች።
እሺ አሁን ምን ላርጋት? ልቀጥቅጣት ወይስ ምን?
ብሩክ ግን ሊታሰር ነው።
እንዴት?
አሁን ልረዳው አልችልም።
ኧረ ይችን በእናት አፏን ማዘጋት ይችን አይከብድም?
እንደምታስቢያት ቀላል ሰው አይደለች። የምልሽን ታደርግልኛለሽ፣ ስልክ እገዛልሻለሁ።
የምርህን ነው? በአንድ ክፉ ሰው ምክንያት ህይወቴ ሊቀየር ነው? አምላክ ተመስገን።
አሜን።
ኧረ አያሳስብሽ።
ብሩኬ ችግር ተፈጥሯል።
እንዴ የምን ችግር?
ማህሌት ፋይሉን መልሰዋለች።
እንዴ ምን አይነት ፋይል ነው? ቆይ
በአጭሩ ማህሌት እንዳትከስ ያደረኩት እኔ ነበርኩ።
እና እኔ ልከሰኝ ነው ማለት ነው?
አዎ አሁን እሷን መከልከል አይችልም። የፈለገችውን ማድረግ ትችላለች።
ሞገስ፣ አንተ ለእኔ ብለህ ችግር ውስጥ መግባት የለብህም። ማህሌትን አታውቃትም። እሷ ጨካኝ እርኩስ የሆነች ሰው ናት ሞገስ።
አውቃለሁ፣ ስለ እሷ በደንብ አውቃለሁ። አሁኑን ወደ ቤት መልሰኝ እያለች ነው። አለበለዚያ ከሷለሁ።
ማህሌት እዚህ ቤት በጭራሽ አትመጣም፣ መቼም አትመለስም ከዚህ በኋላ።
እሺ እንደዛ አልክ። ከዛ በኋላ የሚመጣውን ነገር አስበዋል? እሺ ታሰርክ እንበል። ከ6 ወር እስከ 5 ዓመት ታሰራለህ። ልጅስ ትሞታለች እኮ።
እንዴ እሷ ከመጣች እኮ ልጄ ትሞታለች። እንዴ ንብረቴን ደግሞ እንዳልሸጥ አሳግዳብኛለች እኮ።
በፍርድ ቤት ተከራከር።
እንዴ እስከዛስ? እስከዛ ልጄ ትሞትብኛለች።
እንዴ ታዲያ ብትታሰር ታድናታል? ይኸውልህ ብሩክ፣ ያለ አማራጭ ማህሌት የምትልን ነገር ማድረግ ነው። ቤት ልግባ ካለች ትግባ።
ቤት ውስጥ ሆና ትከራከር። ንብረቱ ያንተ ስለሆነ ለአንተ ይፈረድልሃል።
እሱማ ማሌትም በፍርድ ቤት እንደማታሸንፍ ታውቃለች። እሷ ምንድነው ፍላጎቷ? የኔን ጊዜ እያጓተተች ልጄ እንድትሞት ለማድረግ ነው ፍላጎቷ።
አዎ፣ ይሄን ከማድረግ ውጭ ሌላ አማራጭ የለህም። ተከራከር። የልጅ ህይወት የመጨረሻ አደጋ ላይ ከደረሰ እኔ ከጎን ነኝ፣ አልጥልህም።
አልገባኝም ሞገስ።
አንድ ነገር ቃል እገባልሃለሁ። የልጅ ህይወት የመጨረሻ አደጋ ላይ ከወደቀ የኔ ቢዝነስ ሙሉ በሙሉ ሊከስር ይችላል። እኔ ንብረቱን፣ ገንዘቡን እሰጥሃለሁ። ልጅ ትታከማለች። ለእኔ እንደሆነ ድህነት የለመድኩት ነገር ኖሬበታለሁ፣ አድጌበታለሁ። ስለዚህ ልጅህን ወስደህ ታሳክምበታለህ።
ምሳሌ ምን ሆነሻል? ድክም ብለሻል። መድኃኒትሽን ወስደሻል አይደል?
አው ቅድስትዬ፣ ሉላ ግን አታምርም?
በጣም ቆንጅዬ ናት።
እናቴን እኮ ታውቃታለች።
ምሳሌ ስለ እናትሽ አታውሪ አልተባልሽ?
አንቺን ነበር የምትመስይው አለችኝ። በሞት ግን እናቴን አገኛታለሁ አይደል?
አንቺ ልጅ ምን አይነት ጥያቄ ነው?
ባለፈው እኮ ቄሱ ሲያስተምሩ ከሞት በኋላ ፈጣሪ ፊት እንቆማለን ብለዋል። እስካሁን የሞቱት ሁሉ እዛ አሉ ብለዋል።
በይ በይ ምሳሌ፣ ሌላ ጨዋታ አምጪ።
እምብዬው ንገሪኝ።
ምኑን ልንገርሽ?
እኔ ስሞት እማዬን አገኛታለሁ?
ትልቅ ሰው ሆነሽ ልጅ ወልደሽ አርጅተሽ ስትሞቺ ያኔ ታገኛታለሽ።
እንዴ እስከዛ እማዬ አርጅታ አትሞትም?
አንድ ጊዜ ከሞት በኋላ በድጋሚ አይሞት።
እና አገኛታለሁ?
ቆይ ለምንድን ነው ሁልጊዜ እናትሽ እንደዚህ የምትናፍቂው? እናት የሆነ አባት አለሽ አይደል እንዴ?
አባዬ እኮ አባዬ ነው።
እናትሽ ደግሞ እኔ ያለሁልሽ።
እማዬ ልበልሽ ስልሽ እምቢ አላልሽም ታዲያ?
ውይ ምሳሌ፣ እንደዛማ አይቻልም። ጋሼ ይቆጣላ ታዲያ።
እውነት ሞገስ፣ እንዳንተ አይነቱ ጓደኛ ስለሰጠኝ ፈጣሪን በጣም ነው የማመሰግነው።
እኔ አንተን በድያለሁ። ምንም ነገር ደግሞ ባደርግ በደሌን አይሸፍነው።
እንዴ ሞገስ፣ አንተ እኔ ምንድን ነው የበደልከኝ? በድለኝ እኮ አታውቅም። እኔ ነኝ ሁሌ ሸክም የሆንኩብህ። አንድ ቀን እንኳን እንደ ጓደኛ ሆኜልህ እንኳን አላውቅም።
ሁሉ ነገር በነገር ስለማይጠቅም ነው። በማህሌት ጉዳይ አንተ ብቻ ሳይሆን እኔም ችግር ውስጥ ነኝ።
አልኩ እኮ እኔ ሁሌም ችግር ነው የምሆንብህ። ይኸው አሁን ደግሞ በእኔ ምክንያት አንተ ችግር ውስጥ ገባክ።
በማህሌት ምክንያት ሁለታችንም ችግር ውስጥ ነን። ስለዚህ መነጋገር አለብን።
እሺ ምን አባቴ ላድርግ? ማህሌት እኮ የማላውቃት አውሬ እኮ ነው የሆነችብኝ።
ፋይል ይዛብኛለች። ፋይሉ ምን እንደሆነ ባላውቅም እጅግ በጣም አደገኛ ነው።
ቆይ የምን አይነት ፋይል ነው ያዘችብን? ሲጀመር ደግሞ አንተ ምንድን ነው ያደረግካት እሷን?
ለጊዜው እንደያዘችብኝ ካወቅክ ይበቃል። ልንታገላት ይገባል። እንዴ ለእሷ አንሰን ነው? በእሷ ልንረታ ነው? እንዴት ነው በእሷ እንደዚህ የምንጨነቀው?
ያልሞከርኩት እኮ የለም።
ብሩኬ፣ ማህሌት አንተ ደግ፣ ወደ ሞኝነት የተጠጋህ የዋህ እንደሆንክ ነው የምታውቀው።
አዋ ብትንቀኝ ነው እንጂ እና ይህን ሁሉ እኔ ላይ ብታደርግ ነበር።
ይኸውልህ ልታምን ላታምን ትችላለህ ብሩኬ። አሁን ግን ማህሌት በእጁ አስገብታናለች። አንተን ማሳሰር ትችላለች። እኔ ምንም ነገር ማድረግ እንዳልችል ማድረግ ትችላለች።
እሺ ምን ይሻላል?
አንተን መታሰር የለብህም። እኔም ደግሞ ችግር ውስጥ መግባት የለብኝም።
እሺ ምን ላድርግ?
ማህሌት የምትልህን አድርግ።
እንዴ ቤት ትመለስ እያልከኝ ነው?
አዎ።
ቅድስትዬ።
ወይ
እናቴ ግን
አይ አይ ምሳሌዬ፣ ከዚህ በኋላ ስለዚህ ነገር አላወራሽም፣ እጣላሻለሁ።
እሺ ወጥ መስራት አስተምሪ።
ትደርሽበታለሽ እኮ። ቆይ ከአሁኑ ምን ይሰራልሻል?
አንቺ አይደለሽ አስተምርሻለሁ ያልሽኝ አልነበር?
እሺ አስተምርሻለሁ፣ ግን ሌላ ቀን።
እንዴ ቅድስትዬ አስተምሪ።
ምን ይሰራልሻል?
አንቺ ሳትኖሪ ለአባዬ ምግብ ሰራለታለሁ።
ውይ ያልቀረብሽም። አንቺ ሰራሽም ጋሽ የማይበላው።
እንዴ ለምን?
አይጣፍጥማ።
እንዲጣፍጥ አድርጌ እሰራዋለሁ።
እሺ በቃ ይሆነልሽ የኔ እናት።
ይሄ ከባድ ነው ሞገስ። ማለት እዚህ ቤት ከተመለሰች ለእኔም ለልጄም አደጋ ነው።
ከዚህ ውጭ ሌላ አማራጭ የለንም። አንተም ትታሰራለህ፣ እኔም ችግር ውስጥ እገባለሁ። ምሳሌም መንገድ ላይ ወድቃ ትቀራለች።
ከዚህ በኋላ ከማሌት ጋር በአንድ ቤት ውስጥ በጣም ከባድ ነው።
ጅብ እስኪነክስ ያነክስ ነው። ማህሌት ወደ ቤት ስትመጣ እንቀበላት፣ በደንብ እናቅርባት። ከዛ በኋላ ግን እኛን ልተኩስ ያዘጋጃቸውን ጥይቶች ካመከን በኋላ ምንም ማድረግ እንደማትችል ካወቅን የዛኔ ከቤት አስወጣታለን።
እንዴ ሞገስ፣ ልጄስ ስታሳቅቃት እኮ ነው የምትውለው።
ቅድስት አለች፣ ትጠብቃታለች። ዳጣም ደግሞ ለዚህ ዓላማ ትጠቅመናለች። እንደውም እሷን በደንብ አቅርበናት ከቻልክም እዚህ ቤት ብትኖር ትጠቅመናለች።
አርፋ ከተቀመጠች እሺ፣ ግን ደግሞ ከማሌት ጋር አንድ ቀን እንኳን በሰላም የሚውሉ አይመስለኝም።
የአክስቴ ልጅ ናት በላት። ያው ስንፈልጋት ስንፈልጋት እንጂ ሁልጊዜ ደግሞ አንተ ቤት አትኖርም።
እሺ።
እና በቃ ከዚህ በኋላ አንተ ቤት ልኖር ነው።
አልነገረሽም ሞገስ?
እና በቃ ይሄ ጧት ጧት ሁሌ ቁርስ ምናምን የሚባለው ነገር ቡሌ ያለ ማለት ነው።
ይኸውልሽ ዳጣ፣ ቁርስሽ ምናምን ግን የምትሰሪው አንቺ ነሽ። እሺ?
አያያይ ይሄ እንኳን ይለፈኝ። እኔ ሰባራ እንጂ ስሰራ አስታውሻ አላውቅም።
ትለምጃለሽ በቃ። ቅድስት ደግሞ በደንብ አድርጋ ነው እሺ የምታለማምድሽ።
አይ መስራት እንኳን ይብራብኝ፣ ባይሆን ጩጫዋን አጫውታለሁ።
እሷ አጫወት አትፈልግም። 10 ዓመት እኮ ሊሞላት ነው።
ጭራሽ ደስ የምትል ሕፃን ናት።
ያው ዳጣ ያልነገርኩሽ ነገር ማለት ነው፣ ጎዳና ላይ የለመድሽውን አመል ምናምን ምሳሌ ፊት መጠንቀቅ አለብሽ እባክሽ።
እስታይ ይሄን የማላርፍ ጅል እመስልሃለሁ እንዴ? አይውልህ እኛ የጎዳና ልጆች ባናድግበትም ልጅ እንዴት ማደግ እንዳለበት ጠንቅቀን ነው የምናውቀው። እንደውም ከሁሉም ይልቅ እኛ የጎዳና ልጆች እናውቃለን።
እሺ ታዲያ ጮሆ መሳቅ፣ መረበሽ፣ ማታ መነሳት የመሳሰሉት ምናምን ደግሞ አይፈቀድም። እሺ።
ኧረ በኪድዬ ልታስሩኝ ነው እንዴ?
እንዴ የምን ስራ መጣሽ?
እና ምንድን ነው ይሄ ሁሉ ህግ እንዴ?
ውይ ገና ምን አይተሽ የምትኖሪው ለስራ ነው። እሺ ደግሞ ከማለት ጋር እኔ የለሁበትም።
ኪድዬን እኔ አልሰማትም። እንዲህ እንዲህ እላለሁ ብትል እኔ ዳጣ ወስጄ በቴስታ ነው የማደርጋት።
በእኔ ነግበሻው
አይ በቃ።
ከባድ ነሽ አንቺ።
ቅድስት፣ እስካሁን አላመንሽም?
ምኑን?
እኔ ማህሌት ቀላል ሰው እንዳልሆንኩኝና ማንም አስወጥቶኝ እንደማይቀር አላመንሽም?
አምኛለሁ።
አንቺ እኮ ቢሳካልሽ አንቀሽ ልትገድኝ ነበር።
ልገልሽ ብፈልግ ኖሮ እኮ ገልሽ ነበር። ግን ደግሞ ሰው ሰውን አይገልም፣ አውሬ ነው ሰውን የሚገለው።
ለማንኛውም በዛም አለ በዚህ ያቆሰለን ጌታሽ ነው። ስለዚህ መንከባከብ አለብሽ።
እሽ።
ውሃ ሞቅ አድርጊልኝ።
እሽ።
ነይ ነይ ነይ፣ ያችን ሌባ ደግሞ በደንብ መጠበቅ አለብሽ።
እሽ።
እንዴ ቡሌ፣ ኧረ ቡሌ።
እንዴ ለምን የኔ ምግብ ትበያለሽ?
ያተረፈሽ ነው አይደል እንደ የበላሁት? ደግሞ ሌላ ይሰራልሻል። በእናትህ ቡሌ ምናምን ናፍቆኝ እኮ ነው።
የኔ ምግብ እኮ መድኃኒት አለው።
እስኪ ኪድዬን በይ።
የኔ ምግብ እኮ መድኃኒት አለው።
ገደሉኝ ገደሉኝ።
መርዝ አይደለም እኮ መድኃኒት እኮ ነው።
ኧረ ገደሉኝ ገደሉኝ። ወይኔ ኧረ መኪድዬ ዛሬ ገደሉኝ። ልሞት ነው ልሞት ነው።
አትሞቺ፣ መድኃኒት ነው።
ወይኔ ጉዴ ዛሬ በቃ ልሞት ነው። ወይኔ ገደሉኝ
ችግር የለውም፣ መድኃኒት እኮ ነው።
ምንድን ነው? ምን ሆነሽ ነው ምሳሌ? ምን ሆና ነው?
የእኔ መድኃኒት በልታ ነው።
ወይኔ ጉዴ ፈላ።
አረ ገደሉኝ ገደሉኝ። ወይኔ
አይዞሽ፣ ምንም አትሆኝም።
ወይኔ እያበጠ ነው፣ ወይኔ እያበጠ ነው፣ ልፈነዳ ነው።
እና ታዲያ እንውጣ?
ሲፈነዳ እንዳይገላችሁ ነው።
አይ።
ወይኔ ወዴ፣ ወይኔ ገደሉኝ፣ ወይኔ በመርዝ ገደሉኝ፣ ወይኔ ወይኔ በመርዝ ገደሉኝ ገደሉኝ።
የበላሹ ነው የሚሆነው።
አዎ የበላሁት መድኃኒት ነው። አዎ የበላሁት ነው።
በቃ መሞትሽ ነው።
ወይኔ ስታሳዘኝ።
ወይኔ ዳጣ ጉዴ፣ ወይኔ ሞትኩኝ።
ኧረ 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 በቃሽ በቃሽ። ያው እኮ ነው፣ ምንም መድኃኒት የለውም።
ኪድዬ በይኝ እስኪ።
መድኃኒት አለው ግን የሚያድን እንጂ የሚገል እኮ አይደለም። ደግሞ እኔም በልቼው አውቃለሁ።
እርግጠኛ ነሽ?
አዎ ዳጣዬ።
እና እያስወጋሽኝ ነበር።
ምንድን ነው ያስቦካውሽ?
ጭቃ ጭቃ ልበልሽ?
ኧረ እኛ ቤት ጭቃ የለም። ካብደላ ፊት ለፊት አለልሽ ጭቃ፣ ከፈለግሽ እዛ ሄደሽ አብኪ።
ታንቺ
ምሳሌ።
አሁንም እንዳኮረፍሽ ነሽ?
እኔ እኮ አላኮረፍኩሽ።
እሺ እኔ አልናፈኩሽም?
አዎ።
አዎ።
አዎ እኔ አልናፈቅሽኝም።
እና እግርሽን ተሻለሽ እንኳን ብለሽ አትጠይቂኝም?
እግርሽን ተሻለሽ?
እኔ ስነግርሽ ነው የምጠይቂኝ? እሺ ቆይ አንቺ እንዴት ነሽ? እያመመሽ ነው አይደል?
አዎ።
ራስሽ ይጮህብሻል አይደል?
አዎ።
አይዞሽ፣ በቅርቡ ትገላገያለሽ።
እሺ።
እንዴት ነሽ?
እንዳትጠጊኝ ሌባ።
ኧረ ምን እሺ፣ ቤትሽ ድረስ ጥሪ አክባሪ ብዬ መጥቼ፣ ኧረ አንቺ ነው እንግዳማ ማክበር አለብሽ።
ዝም በይ ሌባ። ልትሰርቂ ተስማምተሽ ነው የገባሽው።
ኧረ እኔ አልሰርቅም፣ ጨዋ እኮ ነኝ። ዝም ብለው ነው ሰዎች ምናምን የሚሰጠው
አይደል?
የሰው ገንዘብ እሳት ነው። ኪዲዬ እሳት ታውቂያለሽ? በቃ ግን እሳት ነው።
በነገር መውጋትሽ ነው ባንቺ ቤት ተነግሮሽ ነዋ የገባሽው።
የኪዲ የመገበሪያ የበላ ያስለፈልፈዋል አሉ።
የውልሽ አንቺ ሌባ ነሽ። ይህንን ደግሞ በደንብ ነው የማውቀው።
ደግሞ የሰው ገንዘብ እንዲህ ወድቆ ባገኝ፣ እንዲህ መሬት ላይ ወድቆ ባገኝ አነሳዋለሁ። ደግሞ የወደቀ ማንሳት እባክሽ ለነፍስም ነው።
እንዲሁ እውነቱን ተናገሪ እንጂ አሁን ምን ፈልገሽ ነው የመጣሽው?
ኧረ ምንም፣ ያ ቁስልሽን ልጠይቅሽ ነው።
ደህና ነኝ።
እኔ የምልሽ
አንቺ ወደዛ ስሜን አንጠልጥለሽ አትጥሪ። ወይም ማየ ወይ እትዬ በይኝ።
አንቺ አንገትሽ ስር ምንድን ነው? ምን ያክላል? አባ ጨጓሬ ነው መሰለኝ። ወይኔ ወይኔ፣ ቆይ ቆይ ቆይ፣ አንቺማ አትንቀሳቀሽ፣ መንቀሳቀሳችም እኮ ቆይ ቆይ፣ ከኔ ቆይ ከኔ ጋር ጀለስ ነን።
ምንድን ነው የምታወሪው?
እኔ አነሳልሻለሁ። ቆይ
ምንም የለም እኮ ምን ሆነሻል?
ኧረ በእናትሽ እስኪ ወደዚህ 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 እንዳትንቀሳቀሽ። ቆይ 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 ቆይ፣ ምንድን ነው የሚያክለው? በፈጣሪ
በቃ ካነሳሽ ዞር በይ። ምን እንደ ድመት ትታካኪኛለሽ? በቃ ካነሳሽ ዞር በይ። ምን እንደ ድመት ትታካኪኛለሽ?
ስላነሳሁልሽ ልታመሰግኝ ይገባል። ምን እሺ ነው እንዴ? አሁን ይሄን ፎቶ ብላ ትነሳዋለች። እቺ ደግሞ ማን ነበር የሚሏት? ኤፍራታ ነው ማን ነው? ትንሽ የፎቶ style ሽ ይሻላል እንዴ? ይሄ
ሞገስ አይደል እንዴ? እንዴ! ኧረ ጉድ! ኪድ ይህንን ያላምንም እንዴ! እንዴ! ጓደኛው ነኝ አላለኝም እንዴ? ኧረ ሰው እኔ ካልሞት አላምንም። ኧረ ቢሞትም ምን አላምንም። ኪድዬን አላምንም እንዴ! ይሄንማ ብሩክ ማየት አለበት። ሁለቱ እየተጫወቱበት ነበር ማለት ነው። ይሄንማ ብሩክ ማወቅ አለበት። ኪድዬን ይደብራል።